ዛሬና በትናንትናው ዕለት ጥሪ ያደረጉ ዩኒቨርሲቲዎች አሉ። እነሱን የምነግራችሁ ይሆናል። ከትናንትና እንግዲህ አንድ ሁለት ዩኒቨርሲቲዎች ጥሪ አድርገዋል። ከኢንጂባራ ልጀምር ማለት ነው። ያው እንጂባራ ዩኒቨርሲቲ እንግዲህ በ2017 የትምህርት ዘመን እንጂባራ ዩኒቨርሲቲ የተመደባችሁ አዲስ ገቢ ተማሪዎች እንዲሁም በ2016 ዓ.ም. የአቅም ማሻሻያ remedial ፕሮግራም ትምህርታችሁን ተከታትላችሁ ወደ አንደኛ ዓመት freshman ፕሮግራም መግቢያ ነጥብ ያመጣችሁ ተማሪዎች ምዝገባ የሚካሄደው ህዳር 16 እና 17 መሆኑን ዩኒቨርሲቲው አስታውቋል ማለት ነው። ስለዚህ በዚህ ጊዜ ተማሪዎች ወደ እንጅባራ ዩኒቨርሲቲ እንድትሄዱ፣ ያው ለምዝገባ ስትሄዱ የስምንተኛ እና የ12ኛ ክፍል ሰርተፍኬት ዋናውና ኮፒው፣ ከ9 እስከ 12ኛ ክፍል ያሉ ትራንስክሪፕት ዋናውና ኮፒው፣ 4 3 በ4 የሆነ ጉርድ ፎቶግራፍ፣ የመኝታ አልባሳትና የስፖርት ትጥቅ ይዛችሁ እንድትመጡ ተብላችኋል። በ2017 በእንጅባራ ዩኒቨርሲቲ በአቅም ማሻሻያ ወይም ደግሞ remedial አዲስ የተመደባችሁ ተማሪዎች የመግቢያ ቀናት ወደፊት እንገልጻለን ብሏል እንጅባራ ዩኒቨርሲቲ። ስለዚህ እንጅባራ ዩኒቨርሲቲ ህዳር 16 እና 17 ጥሪ ያደረገው ደግሞ በ2017 freshman ተማሪዎች እና በ2016 remedial ተምራችሁ የማለፊያ ነጥብ ያመጣችሁ ማለት ነው። ሌላው በትናንትናው ዕለት ጥሪ ያደረገው ዩኒቨርሲቲ ወራቤ ዩኒቨርሲቲ ነው። ወራቤ ዩኒቨርሲቲ የተመደባችሁ የአንደኛ ዓመት የቅድመ መርሃ ግብር ተማሪዎች ማለትም በ2016 ዓ.ም በወራቤ ዩኒቨርሲቲ በ remedial ፕሮግራም ትምህርታችሁን ተከታትላችሁ የማለፊያ ውጤት ያመጣችሁና በ2017 ቀጥታ freshman የተመደባችሁ ተማሪዎች እንግዲህ ወደ ወራቤ ዩኒቨርሲቲ የምትሄዱት ህዳር 19 እና 20 ዓመተ ምህረት መሆኑን ዩኒቨርሲቲው አስታውቋል። ወደ ዩኒቨርሲቲ ስትሄዱ ያው እንደተለመደው ከ8ኛ እስከ 12ኛ ክፍል ያሉትን ማስረጃዎች ዋናውና ኮፒው፣ የታደሰ የቀበሌ መታወቂያ ይላል። እንግዲህ የታደሰ የቀበሌ መታወቂያ ይላል። 4 3 በ4 ጉርድ ፎቶግራፍ፣ አንሶላ፣ ብርድ ልብስ፣ ትራስ ልብስ እና የስፖርት ትጥቅ ይዛችሁ እንድትመጡ ተብላችኋል። በአንደኛ ሴምስተር ምዝገባ ፈጽማችሁ በተለያየ ምክንያት ትምህርታችሁን ያቋረጣችሁ ተማሪዎች withdrawal የሞላችሁ ማለት ነው በመያዝ ቀሪ ፎርማችሁን በመያዝ ህዳር 23 እና 24 መመዝገብ ይኖርባችኋል ተብሏል። በ2017 remedial የተመደባችሁ በወራቤ ዩኒቨርሲቲ ማለት ነው ወደፊት እናሳውቃለን ብለዋል። ሌላው በዛሬው ዕለት እንግዲህ በትናንትናው ዕለት ጥሪ ያደረገው መቱ ዩኒቨርሲቲ ነው። በ2017 ዓ.ም. መቱ ዩኒቨርሲቲ የተመደባችሁ አንደኛ ዓመት መደበኛ ተማሪዎች freshman student እንዲሁም በ2016 ዓ.ም የ remedial ፕሮግራም ተከታትላችሁ ያለፋችሁ ተማሪዎች የምዝገባ ጊዜ ህዳር 16 እና 17 መሆኑን ዩኒቨርሲቲው አስታውቋል። በ2017 ዓ.ም አዲስ የተመደባችሁ ተማሪዎች ምዝገባ በዋናው ግቢ፣ በ2016 ዓ.ም በመቱ ዩኒቨርሲቲ በደሌ ካምፓስ የ remedial መርሃ ግብር ስትከታተሉ የነበራችሁ ተማሪዎች ምዝገባ በበደሌ ካምፓስ ተብላችኋል ማለት። ስለዚህ በ2017 አዲስ የተመደባችሁ ተማሪዎች ምዝገባ በዋናው ግቢ ነው። በ2016 remedial የተማራችሁ ደግሞ እዛው የተማራችሁበት በደሌ ካምፓስ ነው ማለት ነው። ለምዝገባ ስትሄዱ ያው ልትይዙ የሚገባችሁ ነገሮች አሉ። ከስምንተኛ እስከ 12ኛ ክፍል የትምህርት ማስረጃውን እያንዳንዱን ዋናውና ኮፒው፣ 4 3 በ4 የሆነ ጉርድ ፎቶግራፍ፣ ያው የመኝታ አልባሳትና የስፖርት ትጥቅ ይዛችሁ እንድትመጡ ተብላችኋል ማለት ነው። ሌላው በዛሬው ዕለት እንግዲህ ለየት የሚለው ነገር ከዚህ በፊት ሚዛን ቴፒ ዩኒቨርሲቲ ያው freshman እና በ2016 የነበሩትን remedial መጥራቱ ይታወሳል። ዛሬ ግን እንግዲህ freshman ኦችን ማለት remedial ተማሪዎችን ጠርቷል። በ2017 አዲስ በሚዛን ቴፒ ዩኒቨርሲቲ የተመደባችሁ የ remedial ፕሮግራም ተማሪዎች በሙሉ የ2017 የትምህርት ምዝገባ የሚከናወነው ህዳር 11 እና 12 2017 መሆኑን እየገለጽን፣ አንደኛ በማህበራዊ ሳይንስ ትምህርት መስክ ለተመደባችሁ በማህበራዊ ሳይንስ ማለትም social science ማለት ነው ሚዛን አማን በሚገኘው ዋናው ግቢ ተብላችኋል። በተፈጥሮ ሳይንስ ወይም ደግሞ natural science የትምህርት መስክ ለተመደባችሁ ቴፒ ከተማ በሚገኘው ቴፒ ግቢ በመገኘት እንድትመዘገቡ እናሳውቃለን ይላል። ለምዝገባ ስትሄዱ የ12ኛ ብሔራዊ ፈተና ውጤት እንዲሁም ከ10 እስከ 12ኛ ክፍል ትራንስክሪፕት ኦሪጂናል እና ሶስት ኮፒ ማለት ነው። ትራንስክሪፕት ሶስት ኮፒ እዚህ original እና ሶስት ኮፒ፣ 9 የቅርብ ጊዜ 3 በ4 የሆነ ጉርድ ፎቶግራፍ 9 ነው እንግዲህ እንዳትረሱ። ብርድ ልብስ፣ አንሶላ፣ የትራስ ጨርቅና የስፖርት ትጥቅ መያዝ እንደሚጠበቅባችሁ ዩኒቨርሲቲው አስታውቋል ማለት ነው። ስለዚህ በዛሬው ዕለት እና በትናንትናው ዕለት ጥሪ ያደረጉ ዩኒቨርሲቲዎች እነዚህ ናቸው። ለየት የሚያደርገው ግን ሚዛን ቴፒ ዩኒቨርሲቲ የ2017 remedial ተማሪዎችን ነው የጠራው። ይህን ታሳቢ በማድረግ እንድትሄዱ ይሁን ማለት ነው። ስለዚህ እሱን አውቃችሁ በመዘጋጀት ሚዛን ቴፒ ዩኒቨርሲቲ እንድትገኙ። ስለዚህ ሌሎችም remedial ኦች እንግዲህ መጥራታቸው አይቀርም። እሱን ታሳቢ አድርጋችሁ መሄዳችሁ እንዳትረሱ። ይህን channel subscribe አድርጉ። ግን ይህን ሙሉ information ማንበብ ከፈለጋችሁ ወደ ቴሌግራም ቻናላችን ጎራ ብላችሁ join አድርጉና እዛ አንብቡ። የዩቲዩብ ቻናላችን ደግሞ subscribe፣ share፣ like ማድረጋችሁ እንዳትረሱ።